ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዕለተ ሰኞ መስከረም 5 2018 በኢትዮጵያ ዘመን አቆጣጠር፣ September 15 2025 በጎርጎሳውያን የዘመን አቆጣጠር የጋት አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አቀርባለሁ፣ አደርሳችኋለሁ። Like አድርጉ፣ share አድርጉ። ባላችሁ የግንኙነት አውታር ሀሳብ አስተያየታችሁን አካፍሉ። Comment box ውስጥ ጻፉ። የ fact error ካለ፣ የተለየ opinion ካላችሁ ወይንም ለበለጠ ግንዛቤ ብንወያይበት የምትሉትን ሀሳብ አስተያየታችሁን አካፍሉ። አብረን እንመማርበታለን። ሀሳባችንን የበለጠ እናሳድግበታለን። የጋት ሚዲያ member ሁኑ። በ Super Thanks ድጋፍ አድርጉ። ድጋፍ እያደረጋችሁ ስለሆነ ደግሞ እጅግ የከበረ ምስጋና ይድረሳችሁ። ጋት ሚዲያ ሌሎችም subscribe እንዲያደርጉ lobby የማድረግ ሚናችሁን መወጣት እንዳትዘነጉ። አብረን ስንቆይ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 በማንሰራራት ቀን በታላቅ ድምቀት መከበሩ የምታስታውሱት ነው። እንግዲህ እሱን ተከትሎ ከኢትዮጵያውያን ለኢትዮጵያውያን የተበረከተ ነው። ፈተናውን ብቻችንን ቆመን ድሃ ከመቀነቷ ፈታ፣ ጡረተኛው ከጡረታው ቀንሶ፣ ሰራዊቱ ደሙን አጥንቱን ከገንዘብ ባሻገር፣ የጸጥታ አካላት ምንም የማያውቁ ሲቪሎች ደግሞ አሽከርካሪዎች፣ ሁሉም የህብረተሰብ ክፍል በሚባልበት ደረጃ ዋጋ ያከፈለበት የመተከል ደም መፋሰስ፣ የወለጋ ደም መፋሰስ፣ የሰሜኑ የሀገራችን ጦርነት፣ በሰሜኑ ሀገራችን ክፍል የነበረው በየአካባቢው የነበረው ግጭት ሄዶ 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 track ብታደርጉት ኢትዮጵያ ውስጥ civil war በማስነሳት፣ የእርስ በርስ ጦርነት በማስነሳት ትኩረታችን የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ የትኩረት አቅጣጫ ከልማት በተለይም የአባይ ወንዝን አልምቶ ከመጠቀም እንዲነቅልና በዕለት ጉዳዮች ላይ ብቻ ትኩረት እንዲያደርግ ከተራ Facebooker ከተራ YouTuber ጀምሮ መዋቅራዊ ድጋፍ እየተሰጠው ነው የመጣው። So ያንን አሸንፎ ኢትዮጵያ የሺህ ዘመናት ቁጭትን ያሸነፈችበት ነው። ያንን ኢትዮጵያውያን ለኢትዮጵያ ያበረከቱት ለራሳቸውም ስኬት ለመጪው ትውልድ ማንሰራራት የሆነው የጂኦፖለቲክሱን በአጠቃላይ by the way በምስራቅ አፍሪካ ብቻም አይደለም፣ በአፍሪካ አህጉር ደረጃ በጥቁር ሕዝቦች ታሪክ ከአድዋ ጦርነት በመቀጠል ጥቁሮች እንችላለን፣ marvelous engineering ይሉታል አንዳንዶች። ወደፊት ታላቁ የኢትዮጵያ ህዳሴ ግድብ ብዙ ሽልማት የሚያገኝ ነው። በ engineering ጥበቡ፣ በአሰራር፣ በተመራበት የ project management፣ በተለይ ከሪፎርም በኋላ ሰው በትውልድ ቅብብሎሽ በቁጭት ስንዘምርለት ማደሪያ ያለውም ስንል ማሳደር አቅቶን መሻገር ከባድ እንደሆነ ያን ሁሉ ስናንጎራጉር ስንቆጭበት የኖርነውን አባይ ኢትዮጵያውያን በጋራ ተባብረን የእውነትም ድር ቢያብር አንበሳ ያስር እንደሚባለው ብዙ ጠላቶቻችን ሳይቀር እንደመሰከሩት እየተናነቃቸውም እንኳ ቢሆን ኢትዮጵያን ከዚህ በኋላ ማቆም አይቻልም። የእውነትም የምንቆም ህዝቦችም አይደለን። ፔትሮ ሳሊኒ እንዳሉት ኢትዮጵያውያን ሲገፏቸው የበለጠ እልህኛ ይሆናሉ እንዳሉት እና ያንን ተከትሎ በአዲስ አበባ ደረጃ ኢትዮጵያ ችላለች የሚል ሰልፍ ትናንት ተካሂዶ ነበር። ከዛ በፊትም በኦሮሚያ ደረጃ የዚህ የምዕራብ ሸዋ፣ ደቡብ ምዕራብ ሸዋ በተለያዩ ሀገራችን አካባቢ ሰልፎች እየተካሄዱ ነው። ዛሬ ትናንትም በአፋር ክልል፣ በቤኒሻንጉል ጉሙዝ ክልል በመተከል ዞን ፓዊ ወረዳ እንዲሁም ደግሞ በቤኒሻንጉል ጉሙዝ ክልል ዋና መቀመጫ አሶሳ እጅግ ደማቅ ሰላማዊ ሰልፍ፣ የድጋፍ ሰልፍ፣ የደስታ ሰልፍ እየተካሄደ ነው ያለው። በተመሳሳይ ጋምቤላ እና ኦሮሚያ በተለያዩ አካባቢዎች ሰልፎች እየተካሄዱ ነው። I think ሰልፎቹ በሌሎችም አካባቢዎች ዛሬም ነገም ተጠናክረው የሚቀጥሉ ይመስለኛል። ያው just ምክንያቱም የድሉ ባለቤት ኢትዮጵያውያን ናቸው። ኢትዮጵያውያን ደግሞ ድላቸውን celebrate አድርገው አክብረው ድላቸውን ጠብቀው ለበለጠ ስራ ለበለጠ ልማት ለመነቃቃት ለመንግስትም አደራ ለመስጠት ዳር ስላበቃው ደግሞ መንግስትንም ለማመስገን። እንግዲህ በዛ ውስጥ ጦርነት ነበር እንደምታስታውሱት፣ ኮሮና አለ።
በየአካባቢው አንድም ሁለትም የተደራጁ የሲቪል አስተዳደርን መዋቅርን ለመበተን ለመዝረፍ ከፍተኛ ፈተና ነበረ። ዓለም አቀፍ የዲፕሎማሲ ጫናው የምታውቁት ነው። በዓለም ታሪክ ግድብ ለዛውም purely የኃይል ማመንጫ ግድብ UN Security Council አልገባም። ለምሳሌ ግዙፍ የሚባለው ቻይና ቲቤት ላይ የምትሰራው፣ በነገራችን ላይ ስለ ቻይና በኋላ እንመለስበታለን። Upstream ነች፣ ላይኛው ሀገር ነች ቻይና። ወንዞች ይፈልቃሉ ከቻይና፣ ብዙ ወንዞች አሏት። ወደ ህንድ የሚፈሱ ወንዞች አሉ። ከካሽሚር ደግሞ ወደ ቻይና የሚመጣ ወንዝ አለ። በጣም ወሳኝ የሚባለው ማለት ነው። That's why ቻይና ካሽሚር ጋር interest ቷን ለማስጠበቅ ከፓኪስታን ጎን የቆመችው። Anyways እሱን ወደፊት በሌላ ጊዜ ተጨማሪ ከኛ ጋር አገናዝበን የምንመጣበት ይሆናል። So ቻይና አሁን እንኳ ባለው እንግዲህ አንዳንድ ጥናቶች ከዛ በላይም ሊደርስ እንደሚችል፣ እስከ 180 ቢሊዮን ዶላር ሊፈጅ እንደሚችል ነው ጥናቶች የሚያሳዩት። Anyways 167 ቢሊዮን ዶላር የሚፈጅ በዓለማችን እጅግ ግዙፍ የሚባል ግድብ ቲቤት ውስጥ እየሰራ ነው ቻይና። ወደ ትግበራ ገብቷል። ያ ግድብ ኔፓል ላይ፣ ብዙዎቹ እንግዲህ በዚህ ሰሞን ኔፓል ኔፓል ሲሉ ነበር እና እኔ ምናልባት ኢትዮጵያና ኔፓልን ካመሳሰላቸው ለጊዜው ሁለቱም landlocked መሆናቸው ነው። ኢትዮጵያ ግን በቅርቡ sea access ይኖራታል። ከዛ በተረፈ የሚያገናኘን ነገር የለም እና ኮሽ ባለ ቁጥር ኮሽ ያለውን ሀገር በቃ የሚናፍቁ፣ ተቋማት እንዲወድሙ፣ ወደኋላ እንዲመለስ የሚፈልጉ ብዙ ቅዠታሞች አሉ እና የእነዚያ ቅዠት አእምሯቸው ውስጥ ስለሚሰራ ኮሽ ባለ ቁጥር እንደነሱ የሚደነግጥ የሚበረግግ ህዝብ ያለ ይመስላቸዋል። የኢትዮጵያ ህዝብ እንደዛ አይደለም። የሚሰራለትን የሚሰራበትን የሚያውቅ ጠንካራ ህዝብ ነው ያለው። Anyways እንግዲህ ቻይና የቲቤት hydro project ወደ ህንድና ወደ ኔፓል የሚፈሰውን ውሃ መጠኑን ይቀንሳል ተብሎ ይሰጋል እና ይሄ ጉዳይ እንኳን ወደ United Nation Security Council አልቀረበም። የኢትዮጵያ ጉዳይ ግድቡ ራሱን ችሎ ቀርቧል። ከዛ ባለፈ ታስታውሳላችሁ ኢንጂነር ስለሺ ኒኩሌር አይደለም ኃይል ነው የምናብላለው ያሉት ማለት ነው። ከዛ ባለፈ በሰሜኑ የሀገራችን ክፍል በነበረው የሰብአዊ መብት ጥሰት እንደዚህ አይነት siege ማድረግ ወዘተረፈ እየተባለ ይቀርብ የነበረው UN Security Council በግብፅና በኢትዮጵያ ደመኛ ጠላቶች ስፖንሰር አድራጊነት ነው። ለምን የሱዳን ጉዳይ አሁን አይቀርብም? ለምን የየመን ጉዳይ United Nation Security Council አይቀርብም? የለም። That was ፖለቲካ፣ that's politics። እና ይሄ ነው ያ ሁሉ ከወገን ከወንድማማቾች ለምሳሌ ውሰዱ፣ ህወሓትን ውሰዱ። Fait accompli የሆነ ግድቡ ክቡር ጠቅላይ ሚኒስትሩም ፓርላማ ላይ ወጥተው ጦርነት ለመክፈት የሚፈልጉ አሉ፣ የሚያስቡ አሉ። በግራም በቀኝም ግድቡ አልቋል፣ ከመመረቅ የሚያቆመን የለም አሉ። So ህወሓትን የሚደግፈው ጠፋ እንጂ እኮ ምንድን ነው ሐምሌ 12 ጦርነት ከፍታለሁ ሲል ነበር አንድ ህወሓት። አሁን ህወሓት ምን እየሆነ ነው? በራሱ internal ያጋጠመው ችግር አለ። ግን ያን ያህል የሚፈልገውን የውጭ ድጋፍ የሚያገኝበት እድል አይደለም ያለው። አልቋላ ግድቡ። ምን ብለህ ነው የምትዋጋው? ግድቡን አፈርሳለሁ ብሎ ነው ለግብፅ promise የሚያደርገው። አስቆማለሁ ይቻል ነበር። ምን በሚል already ዶክተር አብይ ግድቡን ሽጦታል ይባል ስለነበረ እንዳንገነባ ስምምነት አለ እየተባለ manipulate ማድረግ ይቻላል። አሁን already 4800 ሜጋዋት ድረስ፣ 5500 ነው installed capacity ው። Purely እዛ ድረስ ያመርታል ማለት አይደለም፣ ግን maximum እየሰራ ነው ያለው። ተጨማሪ ደግሞ ከታዳሽ ኃይል ባለፈ የኒውክሌር ኃይልም ለመጠቀም፣ አሁን ይህንን ኢትዮጵያ ኒውክሌር ኃይል ልታመነጭ ነው ሲባል አይ ከግብፅ ጋር ተስማምቶ እንዳይሆን ወዘተረፈ የሚል ንቅል ፖለቲከኛ ደግሞ ይመጣል። Okay፣ ኬንያ የኒውክሌር ኃይል ለማመንጨት እንቅስቃሴ ላይ ናቸው። እነሱን ደግሞ ማናስገደዳቸው ብላችሁ አንደኛ የሚጠይቀውም ሰው የለም። ዙሪያውን በመንጋ ነው የተሞላው።
ሁለተኛ ደግሞ ብትጠይቁትም መልስ የሚሰጥ አይደለም። Anyways ኢትዮጵያውያን ከራሳቸው መቀነት ከራሳቸው ዋጋ ከፍለው የሰሩትን ግድባቸውን እያመሰገኑ በራስ ደስታቸውን እየገለጹ ነው። ይሄ ደስታ ምን ማለት ነው? በሌላ መልኩ ሲገለበጥ ለተሰራው ነገር ማመስገን ቀጣይ ልማት የመጠየቅ ነው። So ይሄ ተጠናክሮ የሚቀጥል ነው። እንግዲህ ሌላ ምናልባት በትናንትናው ዕለት የ South China Morning Post አንድ ጽሑፍ አውጥቷል እና ቻይና ኢትዮጵያና ግብፅን ልታደራድር ትችል ይሆን የሚል ጽሑፍ አውጥቷል። Will China step in as Egypt and Ethiopia spar over Beijing backed Nile mega dam ይላል። እንግዲህ Beijing backed የሚለው ግብፅ የህዳሴ ግድብን ድጋፍ በሁለት መልኩ ድጋፍ አድርጋለች። የመጀመሪያው ድጋፍ ከህዳሴ ግድብ የተመረተው ኃይል ወደ national grid፣ ወደ ብሔራዊ የኃይል ቋት እንዲገባ የተዘረጋውን መስመር የቴክኒክም ድጋፍ በመስጠት የፋይናንስ ድጋፍን በመስጠት መስመሩ። ሁለተኛ ደግሞ በታላቁ ኢትዮጵያ ህዳሴ ግድብ ውስጥ የ electro mechanical ስራዎችን፣ እነኚህ ተርባይኖችን እና የ electro mechanical ትልልቅ ጀነሬተሮችን እነዛን ሲኖ ቻይና ወይም ሲኖ ኤሌክትሮኒክስ፣ ሲኖ ሃይድሮ የሚባል company ነው ያመረታቸው። ልክ ጣሊያን ለምሳሌ ሳሊኒ አለ፣ አሁን Webuild Group የሆነው። የጣሊያን መንግስት ድርጅቱ independent ቢሆንም ሲኖ ሃይድሮ፣ I'm sorry፣ ሳሊኒ ተመሳሳይ ልክ እንደ ቻይናው ሲኖ ሃይድሮ እንዲሰራ የሚመጣውን ግብፅ ለምሳሌ ለጣሊያን መንግስት በተደጋጋሚ ጫና ያደርጉ ነበር። አስወጡ። እየገነባ ያለው ሳሊኒ ነው፣ አሁን ያለው Webuild Group ነው። በተመሳሳይ ቻይና ሲኖ ሃይድሮ ነው ይህንን እየገነባ ያለው፣ ተርባይኖችን፣ ጀነሬተሮችን እየሰጠ ያለው የሚል ተደጋጋሚ ክስ ነበረ። እና anyways ቻይና እንግዲህ የቻይና ዲፕሎማሲ እንደምታውቁት ነው። የ economic ዲፕሎማሲ ነው። በፖለቲካ ጉዳይ ጣልቃ አይገቡም። እና ይህንን መሰረት አድርጎ 1.2 ቢሊዮን ዶላር dams electricity supply ላይ አስቀድሜ ያልኳችሁን ይህንን ከህዳሴ ግድብ የሚመነጨውን ኃይል ወደ ብሔራዊ ቋት፣ ወደ አዲስ አበባ ወዳለው ለማስተላለፍ የሚሆን 1.2 ቢሊዮን ዶላር grant አድርገዋል። የቴክኒክ ድጋፍ ሰጥተዋል። እዛ ውስጥ ያለው አስቀድሜ ያልኳችሁን ሲኖ ሃይድሮ እንዲሰራ let in አድርገዋል። ቢዝነስም ቢሆን independent በሆነ ቢዝነስ ህግ ቢመራ። And then ግብፅ absolute የሚባል Nile control አላት እስከ ዛሬ በነበረው። That's why ዳግማዊ አድዋ ነው የምንለው ለዛ ነው። በ1929 እንዲሁም በ1959 በነበረው agreement ኢትዮጵያ የለችም የወንዙ ባለቤት። Please ደግሞ ውድ የጋት ሚዲያ ቤተሰቦች፣ ግብፅ ሶስት ወንዝ ነው የምትጠቀም ከኢትዮጵያ። አንደኛው አባይ ነው፣ አሁን የኢትዮጵያ ህዳሴ ግድብ የተገነባበት። ሁለተኛው ጋምቤላ መነሻውን የሚያደርገው የባሮ አኮቦ ነው። ሶስተኛው ደግሞ ከወሎ ተራራዎች የሚነሳው እና ተከዜ ኤርትራንም የሚያጠጣው ማለት ነው። ኤርትራም የምትዋሰንበት። ለምሳሌ ኢትዮጵያና ኤርትራ በጣም ሰፋፊ ስራዎች መስራት ይችላሉ። ሁመራ አካባቢ ሰፊ ግድብ በመገንባት ሁለቱም በመስኖ ማልማት ይችላሉ። በጋራ joint ስንሆን፣ ስንተባበር ውጤት ማምጣት እንችላለን። የምንዋጋበትን አንድ አራተኛውን ለኢኮኖሚ ኢንቨስትመንት ብናውለው ሀገራትን ማሳደግ እንችላለን። ያ ከአንድ ሰው ፍላጎት የሚመጣ አይደለም፣ ወይ ከአንድ ቡድን ፍላጎት የሚመጣ ወይ የአንድ ሀገር መሻት አይደለም። ግብጾች በተለላኪነት ስሜት ውስጥ ስለሆኑ፣ እብሪት ውስጥ ስለሆኑ፣ የ pariah state የሆነ በቃ ከዓለም ሕግና ስርዓት የተገለለ ሀገር ማዋለድ ስለፈለጉ፣ ያም ሀገር ግብፅ የሚባለው independently ለግብፃውያን ለመለላክ ሀገር የሆኑት independent sovereign ሀገር ለመሆን ሳይሆን ወይንም የኤርትራ ሕዝብ የነፃነት ጥማት፣ የኤርትራ ሕዝብ እንደ ኤርትራ ሀገር ቢሆን በኢኮኖሚ ለማበልጸግ፣ ባህሉን ለማሻሻል፣ በሳይንስና ቴክኖሎጂ ለማሻገር ያ አይደለም ፍላጎቱ። ያ ቢሆንማ ትልቁ ገበያ እኮ ኢትዮጵያ ነው። ዛሬ ያለውን እንቶ ዛሬ 130 ሚሊዮን ህዝብ አለ። ጎረቤትን አትመርጡም እያቸዋል። በተለይ ሀገር ሲሆን ግለሰብ ጎረቤቱን ሊመርጥ ይችላል። ቤቱን ሊሸጥ ይችላል። ሌላ ቦታ ሊከራይ ይችላል። አይ አልሸጥም ብሎ አከራይቶ ሌላ ቦታ whatever፣ ግለሰብ ጎረቤት ሊመርጥ ይችላል። ሀገር ግን ጎረቤት አይመርጥም። ምን ብሎ ልትቀይረው አትችልም። ጣልቃ ገብተህ ያኛውን ልትረብሸው፣ ልትበትነው፣ ሁለት አርጌ ሶስት ከፍዬ ውጤት አመጣለሁ ልትል ትችላለህ። Replica እያደረገ ጠላት እየበዛ ካልሄደ በቀር የአገር ጉርብትና ሊቀየር አይችልም። ሰው አብሮ መስራት፣ አብሮ መለወጥ፣ አብሮ መሻሻል፣ አብሮ ማደግ ነው የሚሻለው። Anyways በዚህ ሂደት ወደ መሰረታዊ ጉዳዩ ስመለስ Egypt በ1929፣ በ1959 complete የውሃ የበላይነት ነው የነበራት። Even በጣም ሰፊ ሊታረስ የሚችል መሬት ያለው ሱዳን ነው። ሰፊ ሀገር ስለሆነ ሱዳን እንደምታውቁት በስፋት plain የሆነ field ነፃ ማለት ለጥ ያለ መሬት አለው። ግን አስቀድመው የበለጠ invest ስላደረጉ irrigation ላይ፣ canal ላይ፣ ሱዳን ደግሞ በግብፅ የቅኝ አገዛዙ ስለነበረ ቀጥታ ሳይሆን ይሄ Anglo Egyptian ተብሎ እንግሊዝ ግብፅን ትገዛለች። ከግብፅ የተመለመሉት ደግሞ Anglo Egyptian ብሎ ይህን ይገዛሉ። ዛሬም ቢሆን የሱዳን ፖለቲካ military ሙሉ ለሙሉ በግብፅ ነው የሚዘወረው እንጂ አዲስ ስምምነት ሊባሎን ከኢትዮጵያ ጋር የውሃ ክፍፍል ይደረሳል ሌላ ጉዳይ ነው። ኢትዮጵያ ከማህፀኗ የሚፈልቀውን የአባይን ወንዝ አቅሟ በፈቀደ መጠን ለልማት ታውላለች። ኃይል እናመነጭበታለን። ከአባይ ወንዝ ወደ 10 ግድቦች አሉ። ኢኮኖሚው አቅማችን በፈቀደ መልኩ ኃይል እናደርገው እንችላለን። የንጹህ መጠጥ ሆኖ ያገለግላል። ለመስኖ እንጠቀምበታለን። አባይ ላይ ብቻ አይደለም ደግሞ ልማቶች ገባሮችን እነሱንም እናለማለን። የላይኛው ጉደር አንድ አሁን በቅርቡ ወደ ስራ የሚገባ ነው። ዴዴሳ፣ እነዚህም በሙሉ ፓዊ የጣና በለስ ቆሞ የነበረ በደርግ ጊዜ የተጀመረ ኢህአዴግ ሲገባ ሙሉ ለሙሉ ያመከነው እና ዘመናዊ canal ኦች፣ ዘመናዊ ግድቦች፣ ዘመናዊ ትራክተር፣ ማጨጃ፣ ማረሻ፣ መውቂያ ማሽን እዛ ተቀምጦ እንጨት ይዘው ለማረስ ይሞክራሉ። ያንን ያዩ scholar ኦች the archaeology of modern technology አሉት። ዘመናዊ ቴክኖሎጂ በስብሶ እዛ ቁሞ ኮምባይነሩ ትራክተሩ፣ ከጎን ግን የኢትዮጵያ አርሶ አደሮች በእንጨት ይዘራሉ፣ በበሬ ጠምዶ ያርሳሉ። አርኪኦሎጂ ሆነ፣ archaeology of modern technology እሱ ይሻሻላል። በተመሳሳይ ጋምቤላ አካባቢ መስኖ እንጠቀማለን። So እንዳልኳችሁ አባይ ግብፅ ሲባል አእምሮ ላይ ሰው የሚመጣው ናይል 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 የሚሉ እነሱ አንድ ወንዝ ብቻ እንደሚጠቀሙ ለማስመሰል ነው እንጂ ከባሮ አኮቦ ከጋምቤላ ደቡብ ሱዳን ይሄዳል። የተወሰነ ጆንግሌ River swamp ረግረግ ውስጥ የሚገባለ ግን እሱንም ረግረግ ውስጥ የሚቀረውንም ጠልፈን እናቀላቅለው እያሉ እኮ ነው ግብፃውያን ለደቡብ ሱዳን ተደጋጋሚ ጥያቄ የሚያቀርቡ። እሱን ውሰዱ። ሁለት፣ ከወሎ የሚመነጨው ተከዜ፣ ከወሎ ተራሮች የሚመነጨው የአቡነ ዮሴፍ ጋራን ይዞ የሚመነጨው የተለያዩ ገባሮችን እየያዘ ሁመራን አድርጎ ኤርትራንም የሚያጠጣው ሱዳን ይገባል። ተከዜ ማለት ነው። ሶስት ነው። ይሄ ተደምሮ 90 በላይ percent ውሃ ናይል የሚባለውም ከሆነ ከኢትዮጵያ ነው የሚሄደው። So አባይ ላይ እዚህ ናይል ላይ ብቻም ሳይሆን እንሄድና ባሮ ተከዜ ላይ እንዳልኳችሁ ወደ 1060 ሜጋዋት የኃይል ማመንጫ ተብሎ የተጠናለ ከ12 ከ13 ዓመት በፊት። አሁን እንደገና pre-feasibility study ው ቴክኖሎጂ ከደረሰበት አንጻር እየተገመገመ ነው። እሱ ወደ ስራ ይገባል። So ያኔ ደግሞ ባሮ ተገደበ ብለው ሊጮሁ ነው ማለት ነው። No፣ እኛ አባይ ላይ የነበረውን ይሄን ገር ጨርሰናል። እሱንም ታሳየዋል። በተመሳሳይ ተከዜ ላይ የሚሰሩ የተያዙ እቅዶች አሉ እና ከግብፅ ቻይና ምን ይላል South China Morning Post? ምናልባት ቻይና ለግብፅ Egypt era when it could exercise comprehensive or absolute control over Nile was gone for good፣ ይህንን ጣዩ እርሽው ልትላት ትችላለች ብሎ ያስቀምጣል። በተመሳሳይ ቻይና ምንድን ነው ይሄ? ከላይ ያለች ሀገር ነች። ልክ ኢትዮጵያ የራስጌ ሀገር እንደሆነችው ውሃ ወደ ሱዳን ወደ ግብፅ እንደሚሄደው ቻይናን በተመሳሳይ ወደ ህንድ ወደ ኔፓል የሚሄዳለ። ስለዚህ ይህንን አድርጉ፣ የውሃ መጠን መቀነስ የለበትም የያዝሽው ፕሮጀክት ብትል ይሄ ተመልሶ የት ይሄዳል ማለት ነው? ኔፓል ጋር፣ ህንድ ጋር፣ እንዴ ሌላ ሀገር እንደዚህ የገባችሁ እየሸመገላችሁ ነው የሚል ጥያቄ ያስነሳል የሚል የተቀመጠ አለ። May call for dialogue among the three parties but will resist taking sides። ቻይና እንዲወያዩ እንዲደራደሩ፣ ግብፅ፣ ሱዳን፣ ኢትዮጵያ እንዲወያዩ እንዲደራደሩ ልታመቻች ትችላለች መድረክ። Side ግን አትይዝም ብሎ ያስቀምጣል። Upstream country ስለሆነች ልክ እንደ ኢትዮጵያ ማለት ነው። የዚህ የቲቤት የ hydro ፕሮጀክት አሁን ያለው 167 ቢሊዮን ይላል። ጥናቶች ግን እስከ 175 እስከ 180 ቢሊዮን ዶላር የሚፈጅ በዓለም ትልቅ በግዝፈት ትልቅ የሚሆን ግድብ የኃይል ማመንጫ፣ እሱን ተከትሎ የስራ ዕድል የመፍጠር፣ ይሄ clean energy job opportunity የሚፈጠር፣ የቻይናን ኢኮኖሚ በአስተማማኝ መሰረት ላይ የሚያቆም ነው የሚል ጉዳይ ነው የተቀመጠው። እንግዲህ ምናልባት ሁሉም ቻይና ለሁሉም ወዳጅ ነች። የ economic diplomacy ነው የምትከተለው። የነዳጅ ማጣሪያ ነዳጅ ማውጫ ሱዳን ውስጥ አላት። ግዙፍ ኢንቨስትመንት ደግሞ Suez Canal ላይ በተለይ free trade zone የሚባለው ላይ ኢንቨስትመንት አላት። እንዲሁም New Egypt አሁን ያለው አሁን አዲሱ ልክ የኛ እንደ ጫካ ፕሮጀክት የግብፅ New Cairo ላይ ትልቅ ኢንቨስትመንት አላት ብሎ ያስቀምጣል South China Morning Post። በዚህ ሂደት አሜሪካና አውሮፓ ድጋፋቸው፣ sympathy ያላቸው ወገንተኝነታቸው ለግብፅ ነው ብሎ ያስቀምጣል። Whereas የአፍሪካ ህብረት more sympathetic የሆነው ለኢትዮጵያ ነው ይላል። በዚህ ሂደት የግብፅ አቋም ምን ሊሆን ይችላል ብሎ ያስቀምጥና የግብፅ አቋም ሱዳን ላይ የነዳጅ ማጣሪያ፣ ግብፅ ላይ Suez Canal፣ ኢትዮጵያ ላይ ደግሞ ትልቅ የሆነ ኢንቨስትመንት አላት። ያም ብቻም ሳይሆን የኢትዮጵያ የአፍሪካ gateway ስለሆነች እንዲሁም ደግሞ የዚህ የ One Belt Road ም አካል ስለሆነ ትልቅ ኢንቨስትመንት ስላላት ከኢትዮጵያ እድገትም ተጠቃሚ ለመሆን በሚል አንድ አይነት ምንድን ነው ወጥ የሆነ ድጋፍና ተቃውሞ ላይኖራት ይችላል ይላል። ምናልባት የ South China Morning Post በሚጽፍበት ጊዜ አንድ የረሳው ኢትዮጵያና ቻይና በ2023 all weather strategic partnership ተፈራርመዋል። በምንም አይነት ሁኔታ የማይቀየር strategic partner ኦች ናቸው እና ይሄ ጽሁፍ ውስጥ ቢካተት እንግዲህ ምናልባት ሊያመቻቹ ንግግር ሊያደርጉ ይችላሉ። ይሄ leverage ኣቸው በሶስቱም ጋር ተቀባይነት መኖራቸው ከዚህ በፊትም የታወቀ የሆነ side ይዘው ስለማያውቁ ቻይናዎች፣ ነገር ግን እንዳልኳችሁ upstream country መሆኗም ቻይና የምትከተለውም የ economic diplomacy መሆኑ የሶስቱም አጋር መሆኗ ድርድር የመኖር እድሉን ወይም ቻይና የማደራደር እድሉን ጠባብ ያደርገዋል። ግን የኢትዮጵያ አንገት ቀና ማለት የኢትዮጵያ እድገት ስጋት የሚሆንባቸው አሁንም ቤጂንግ ላይ ወይ ቻይና ላይ ወይ ሻንጋይ ላይ ብቻ ድርድሩ ተካሄደ ከተባለ ይሄን አነፍንፈው ኢትዮጵያ ምንድን ነው ዶክተር አብይ ወይ ብልጽግና እንዲህ አደረገ የሚል ተራ እንቶ ፈንቶ አሉባልታ መልቀቃቸው አይቀርም። የኢትዮጵያን መልካም በጎ ነገር ሁሉ የሚያጠጥሉ፣ ጥላሸት የሚቀቡ ማለት በጣም የኢትዮጵያ ቀና አለች ሲባል የሚነስራቸው ድክመት፣ ውድቀት ሲያገኙ እሱን የበለጠ የሚያጋግሉ አሉ። ዝሮ ዝሮ energy ናቸው። የሚያመሰግን ሰው ብዙ ጊዜ እንደምታውቁት negative energy ነው ሰውን በጣም push የሚያደርገው፣ እልህ፣ ቁጭት። በነገራችን ላይ እንግዲህ ክቡር ጠቅላይ ሚኒስትሩም ሲነካኩኝ ይብሱብኛል እንዳሉት ነው እና ታሪክ ይመዘግባል ሁሉንም እና አንዳንዶቹ በደማቅ ቀለም የባንዳነት ታሪካቸውን እየጻፉ ያሉ አሉ። በውስጥም መዋቅር ውስጥ ሆነው ከመዋቅር ውጭም ሆነው ማን ያሸንፋል የሚለው ኢትዮጵያ ከፈተና ነፃ ሆና አታውቅም። ኢትዮጵያ ግን አልተሸነፈችም፣ አሁንም አትሸነፍም። በጣም ብዙ ከውጭ ድጋፍ ሊያስገኝ ይችሉ የነበሩ ለባንዳዎች ምቹ የነበሩ ዘመናት እያለፉ ነው፣ እየተዘጋ ነው። ሌላው እንግዲህ ምናልባት ከሶማሌላንድ ጋር በተያያዘ ሶማሊያ እንደ ሶማሌ ሆናችሁ አስቡት። እንግዲህ እንደ መለስ፣ እንደ አብዮታዊ ዲሞክራሲ፣ እንደ ኢህአዴግ ስታስብ ነው እንጂ ሌሎች የለም የባህር በር መጠየቅ አለባችሁ። አሜሪካና አደራዳሪዎች በቀጣይ ህዝብ እያደገ ነው የሚሄደው። ለቀጣይ ዘላቂ ሰላም ሲባል ሲባል no, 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 no፣ ይሄ የኛ ጉዳይ ነው፣ የባህር በር ጉዳይ ምናምን እኛ አንፈልግም። የባህር በር የጠየቁትን፣ ስለ አሰብም የጠየቁትን ፍጹም ብለው በኋላም ደግሞ ከኢትዮ ኤርትራ ጋር በነበረው ጦርነትም ሰራዊቱን በኢትዮጵያ ጀት ሳይቀር እንዲደበደብ በማድረግ እና ሁለቱም ባንዳዎች ናቸው። የአስመራው መሪ ኢሳያስም ባንዳ ነው፣ መለስም ባንዳ ነበር። ባንዳ ካልሆንክ አገር ስትመራ ዛሬም ብቻ የምታስብ ከሆነ ነው ውድቀቱ። ለምሳሌ እኔ personally የኢትዮጵያና የኤርትራ ጉዳይ፣ የኢትዮጵያ የባህር በር ጉዳይ ዛሬ ቢፈታ by any means፣ even ጦርነትን ጨምሮ ዛሬ ቢፈታ ይሻላል ባይ ነኝ። ለምን? የዛሬ 20 ዓመት፣ የዛሬ 30 ዓመት የውጊያ ቴክኖሎጂ ውስብስብ ይሆናል። የሚደርሰው ጉዳትም ከፍተኛ ይሆናል። ያን ሁሉ ማሰብ መቻል አለብን። አይቀርማ፣ justice ማ ይዘገይ ካልሆነ በቀር እኮ አይቀርም። በጉልበት አሸንፈ እኔ አሁን ይገርመኛል በጣም ደጋግሞ ኤርትራ የሚባል አንድ ሚጢጥ ሀገር፣ በግብፅ ትከሻ ተንጠልጥሎ የሚኖር ሀገር ኢትዮጵያ የሚባለውን እናፈርሰዋለን ምናምን ይላል። ከዛ እዚህ ደግሞ በውስጥ እነሱ የፈለፈሏቸው አሉ እና that የባንዳ narration እንዲያርጎ ተራራ ያንቀጠቀጠ ምናምን የሚለውን ያን narration እየሰማ እውነት የሚመስለው ደግሞ የዘቀጣል። ተራራ አይደለም የተንቀጠቀጠው፣ አያ የነዛ አእምሮች ነው የዘቀጠው። እና ያን ይዘው ኢትዮጵያን ለመጨረሻ ጊዜ እናፈርሳታለን፣ ኦላ፣ ፋኖ፣ TDF እና ሻዕቢያ ሆኖ 4 ኪሎ ይገባልን። 4 ኪሎ አይደለም 4 ሜትር እኮ መጓዝ አይችልም። ኢትዮጵያን ግዙፍ ሀገር ነው። 130 ሚሊዮን ኢኮኖሚው ግዙፍ ነው። ከየትኛውም ሀገር ጋር ወዳጅነት መፍጠር የሚችል ሀገር ነው። ሀብት አለው። ጦርነት ይመረጣሉ። አሁን እንዴት ነው ጦርነት የሚመረጠው? እና ተራራ አንቀጠቀጠ፣ እንዲህ ብሎ፣ እንዲሁ ነው፣ እንዲህ ጠፍተን በቃ በዘንዶ እንዲበልቶት ምናምን የሚል ያንን የወዳደቀ narration የቆራሌ ታሪክ ይዞ እውነት የሚመስለው አለ። እንደዛ አይደለም። ኢትዮጵያ፣ I'm sorry፣ ኢትዮጵያ ኤርትራ አይደለም። Just around 3 million continuity መዋጋት አይችልም። ለምሳሌ ኤርትራ 10 ዓመት መዋጋት ይችላል። እሺ እሱን እንቶ ገና ሊወሩኝ ነው ሊወጉኝ ነው ብሎ መላ ኢኮኖሚውን ወደ ጦርነት መድቦ በራሱ ጊዜ እየደቀቀን እንዲደቅ ማድረግም ይቻላል። እና ለምሳሌ African Intelligence ምን ይላል? አብይ አህመድ tightens military amid tension with አስመራ ይላል። በጣም የጸጥታውን military ውን tighten እያደረገ እያጠናከረ ነው፣ እየተቆጣጠረ ነው፣ በራሱ ውስጥ እየሰበሰበው ነው እና ከአስመራ ጋር ጦርነት አይቀሬ ነው ይላል። ይህን ፈርተህ በዛ ያለችን ውስን ሀብት አንዴ ከዛ ወደ ሰራዊት ስታጓጉዝ ምን ስትል በራሱ ጊዜ እየወደቀ በራሱ ጊዜ cripple እንዲያደርግ ማድረግ ይቻላል። 5-6 ዓመት መቆየት አይችልም በ war mentality ውስጥ። እና በሻቢያ፣ I'm sorry፣ በመለስ አእምሮ ካሰብከው አንዱ ምንድን ነው የሚለው፣ ዶክተር አብይ አህመድ የመለስ ጫማ ጠቦበት ቀደደው ምናምን ይላል። ታዲያ የመለስ ጫማ እኮ በጣም ጠባብ እኮ ነው። በመለስ ጫማ ላስብ ካልክ I'm sorry ማለት በህይወት የሉም፣ ማረፍ ነው ያለበት። በመለስ ጫማ እግርህማ እንዴት ይገባል? ጠባብ እኮ ነው። የመለስ አእምሮማ ቀይ ባህርን አሳልፎ ሰጠ። የመለስ አእምሮማ በልዩነት ውስጥ መዋኘት ነው የፈለገው። የመለስ አእምሮማ ሄደህ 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 የችግሩ መውጫ አብዮታዊ ዲሞክራሲ ነው የሚሆነው። Military የሚገነባው ለአብዮታዊ ዲሞክራሲ ዘብ ነው እያለ የሚቀጥል ነው። የመለስ አእምሮማ አንድ ቡድንን በኢትዮጵያ ውስጥ ማፊያ ለማድረግ የተከለ ስርዓት ነው። ታዲያ እሱን ጫማማ እንዴት አይጠብ፣ እንዴት አይቀደድ? ቀደ መጣል ነው ያለብን። እና ሲዘቅጡ ትናንት ታገል ነው ላሉት አጨብጫቢ እየሆኑ ነው የመጡ። Anyways, so ሶማሌላንድ እንዳትገነጠል፣ ሰፊ ሀገር እውቅና እንዳታገኝ ሰፊ ጥረት እያደረገ ነው የሀሰን ሸክ መንግስት። Well, ከራሳቸው interest አንጻር ልክ ናቸው። መቼም እንደ ኤርትራ ጨብጭበው ምናምን ቻው ብለው ይሸኙ ብዬ እኔ ላስብ አልችልም። በእነሱ ጫማ ውስጥ ሆነን ማሰብ ስላለብን እና ያንን ለማድረግ ለመከላከል ወደ ሶማሊያ ለመግባት ቪዛ የግድ ነው የሚል ነገር ነው ያነሱት። ይሄ ኦንላይን ቪዛ መሙላት ያስፈልጋል አለ። ምክንያቱም ሶማሌላንድ የሚባል ሀገር የለም። ሶማሌላንድ በዓለም አቀፉ ማህበረሰብ ውስጥ የሶማሊያ ፌዴሬሽን አንድ ሉዓላዊ ግዛት አካል ነች። በዚህ መንገደኞችን ማስተላለፍ አለ። እንግዲህ በቀጣይ የሚመጣ በጣም ከፍ ያለው ርክብ ይኖራል። ይህን ተከትሎ ነገር ግን የሶማሌላንድ መንግስት ምን አለ? Visa on arrival ነው። በቃ የታደሰ ቢያንስ ሊቃጠል 6 ወር የቀረው ፓስፖርት ይዘህ ከመጣህ እንደደረስክ አራቱ አውሮፕላን ማረፊያዎች ለምሳሌ ቦራማ ላይ ሊሆን ይችላል፣ ቡራኦ ላይ ሊሆን ይችላል፣ ሪጋቦ ሊሆን ይችላል፣ ወይ ሀርጌሳ ላይ on arrival ነው። እንደመጣ አንድ ተጓዥ እንደመጣ እናጸድቃለን። ክፍያም ደግሞ በ cash ነው፣ on cash በጥሬው እንቀበላለን የሚል ይህን መመሪያ ወጥቶ ነበር። ለዚህ መመሪያ እውቅና በመስጠት የጀርመን የ federal foreign relation ኑ እንትን አውጥቷል፣ እውቅና ሰጥቶታል። ምንድን ነው የሚለው? ለተጓዦች ወደ ሶማሊላንድ ለምትጓዙት visa on arrival ነው የሚሰጠው፣ በጥሬ ገንዘብ ትከፍላላችሁ ብሎ ይህን እውቅና ሰጥቷል። እንግዲህ ከሰሞኑ የሶማሊያ ፌዴሬሽን የውጭ ጉዳይ ሚኒስተር የሚሰጥ ይሆናል። እንግዲህ ሶማሊላንድ በዓለም አቀፉ ማህበረሰብ በኩል እውቅና እያገኘ ምንድን ነው ማለት recognition እያገኘ ነው። That legal recognition የሚባለው ሌላ ጉዳይ ሆኖ እንግዲህ የምታስታውሱት ነው። ስኮት ፔሪ Republic of Somaliland Act፣ አሜሪካ ለሶማሊላንድ እውቅና ትስጥ የሀገርነት የሚል HR 3992 ለምክር ቤቱ አቅርቦ introduction stage ላይ ነው ያለው። በተመሳሳይ የ US Congressman ብራያን ጀፍሪ ማስት አንድ መጠሪያ ያለው Department of State Policy Provision Act HR 5300፣ እሱም በዋናነት ሶስት ነጥቦችን የያዘ አሜሪካ ሀርጌሳ ላይ የዲፕሎማቲክ ማስተባበሪያ ወይም ኤምባሲ ትክፈት ወይም just the level of embassy ቆንስላ ነው whatever ሌላ ጉዳይ፣ ዞሮ ዞሮ ግን diplomatic office የዲፕሎማቲክ ቢሮ ሀርጌሳ ላይ ትክፈት። ሁለተኛ ሶማሌላንድን በተመለከተ የሚደረጉ ጉዞዎች የ security ጉዳይ whatever ካለ separate የሆነ መረጃ ትስጥ። ምንድን ነው issuing separate travel advice ትስጥ። ከዛ ባለፈ ደግሞ በሶስተኛ ደረጃ የአሜሪካ ኢንቨስተሮች ሶማሌላንድ ላይ invest እንዲያደርጉ ድጋፍ ምንድን ነው ማበረታቻና ድጋፍ መስጠት መቻል አለባት የሚል US Department of State Policy Provision Act ይህንን አቅርቧል። በነገራችን ላይ አስቀድሜ የጠራሁላችሁ የቦሪማ፣ የቡራኦ፣ ሪጋቦ፣ ሀርጌሳ የአውሮፕላን ማረፊያዎችን በከፍተኛ ደረጃ ለማሻሻል invest ለማድረግ ከዩናይትድ አረብ ኤሚሬት ጋር ስምምነቶች አሉ። ከበርበራ port ወደ አዲስ አበባ ፈጣን የኤሌክትሪክ ባቡር የመዘርጋት እቅዶች አሉ። EU ም finance የሚያደርገው ሊሆን ይሆናል። ሌላውም እንግዲህ ዩናይትድ አረብ ኤሚሬትም እዛ ውስጥ አለ። አንዳንድ የሚወጡ መረጃዎች አሉ። በነገራችን ላይ ሶማሌላንድ የፓለስታይን የፍልስጤም ስደተኞችን እንድትቀበል still ጉትጎታዎች እየተደረጉ ነው። ይህንን የምትቀበል ከሆነ automatically ከአሜሪካ የሀገርነት እውቅና ታገኛለች የሚል አለ። የመጨረሻው እንግዲህ ዛሬ የጀመረ ስብሰባ አለ ካታር ዶሃ ላይ። እንደምታውቁት ወደ 57 ሀገራት ስብሰባ ላይ ናቸው። የስብሰባው ዋነኛ ዓላማ እንግዲህ እነዚህ 57 ሀገራት እስራኤል በካታር ዶሃ ላይ የወሰደችውን ጥቃት ማውገዝ ነው። Definitely እንደሚያወግዙ እርግጠኛ ነኝ።
ከዛ ባለፈ ግን ካታር በ military ምላሽ ትስጥ የሚል ውሳኔ ይወሰናል ብዬ አላምንም። አስቀድሞ ከወዲሁም ግብፅ የምትደግፈው አይደለም። ግብፅ ከወሰነች የውሳኔው አካል ነች ማለት ነው። Reject ነው ልታደርገው የምትችለው። ዩናይትድ አረብ ኤሚሬት የምትደግፈውም አይሆንም። ነገር ግን ምናልባት የእስራኤል ምርቶችን ban የማድረግ፣ እስራኤል ይቅርታ እንድትጠይቅ፣ ዓለም አቀፉ ማህበረሰብ እንዲያወግዛት፣ ራሳቸው ያወግዛሉ፣ ዓለም አቀፍ ማህበረሰቡም እንዲያወግዛት ጥሪ ሊደረግ ይችላል። እስራኤልም ይቅርታ እንድትጠይቅ፣ ከዛ ባለፈ ከእስራኤል ተቋማትና company ዎች ጋር የሚደረጉ የንግድ ውሎች እንዲሰረዙም፣ ምናልባት አንዳንዶቹ አስቀድመው ኩዌትና ሳውዲ አረቢያ እየጀመሩት ያለ ጉዳይ አለ። የእስራኤል ፓስፖርት የያዙ ዜጎች ወደ ሀገራቸው እንዳይገቡ፣ የገቡትም እንዲወጡ የማድረግ፣ እንግዲህ ይሄ በራሱ የአብርሃም Accord እንዴት ሊሆን ይችላል የሚለውን ማየት ነው። የአብርሃም Accord ነው ሳውዲ አረቢያን፣ ባህሬንን፣ even ዩናይትድ አረብ ኤሚሬት እና እስራኤልን ያገናኛቸው። እነኚህ ናቸው ለአሁኑ ያሉኝ መረጃዎች። ተጨማሪ መረጃዎችን እንደ ሁኔታው በጋት ዕለታዊ ምሽት ወደ እናንተ የማቀርብ ይሆናል። ኢትዮጵያ በክብር ለዘላለም ትኖር። Thank you.